ቀዳሚው ዝርዝር መረጃችን የመሬት ጉዳይን ይመለከታል። የመሬት ይዞታዎችን ለሚለቁ ባለ ይዞታዎች በፌዴራል መንግስት ይሸፈን የነበረውን የካሳ ክፍያ ክልሎች፣ ወረዳዎችና ከተሞች እንዲከፍሉ ለመደንገግ የቀረበውን የማሻሻያ ረቂቅ አዋጅ ክልሎች ተቃውመውታል። አሁን ላይ ደሞዝ እንኳን መክፈል በማንችልበት ሁኔታ ላይ ነን ያሉት ክልሎች የካሳ ክፍያውን እንድንከፍል የሚደነግገው ረቂቅ አዋጅ በክልሎች መካከል የመሰረተ ልማት ልዩነት ጭምር ይፈጥራልም ሲሉ ተደምጠዋል። ክልሎቹ ይህንን ሲሉ ያደመጥናቸው የሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ከትላንት በስቲያ በማሻሻያ ረቂቅ አዋጁ ላይ የምክር ቤቱ አባላትንና የክልል አፈ ጉባኤዎችን ሲያወያይ ነው። የውይይት መድረኩን የተከታተለው ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን ሁኔታ ለመወሰን የወጣውን አዋጅ ለማሻሻል በተዘጋጀው ረቂቅ አዋጅ ላይ ከክልሎችና ከሁለቱ ከተማ አስተዳደሮች አፈ ጉባኤዎች እንዲሁም ከተለያዩ ተቋማት ከተውጣጡ ተወካዮች ጋር ተወያይተዋል። የማሻሻያ ረቂቅ አዋጁ መሬት ለሕዝብ ጥቅም እንዲውል ሲወሰን የመሬት ይዞታቸውን እንዲለቁ ለሚደረጉ ባለ ይዞታዎች የሚከፈለው ካሳና የመቋቋሚያ ድጋፍ ወጪ የመሰረተ ልማቱ የሚሰራባቸው ክልሎች፣ ወረዳዎችና ከተሞች እንዲከፍሉ ይደነግጋል። ከንብረት የካሳ ክፍያ ባሻገር የልማት ተነሺዎች ድጋፍ ወጪ፣ የኢኮኖሚ ጉዳት ካሳ፣ የማህበራዊ ትስስር መቋረጥና የስነ ልቡና ጉዳት ካሳ ወጪንም የመክፈል ግዴታ ይጥላል። በዚሁ የማሻሻያ ረቂቅ አዋጅ ላይ ከዚህ ቀደም ሶስት ያህል ውይይቶች የተደረጉ ሲሆን ከትናንት በስቲያ ቅዳሜ ዕለት አራተኛና የመጨረሻው መድረክ ላይ የተገኙት ክልሎች፣ ወረዳዎችና ከተሞች ተወካዮች በቀድሞው አዋጅ መሰረት የፌዴራል መንግስት ይከፍል የነበረው የካሳ ክፍያ አሁን ላይ ክልሎች እንዲከፍሉ መደረጉ አግባብ አይደለም ሲሉ ቅሬታ አቅርበዋል።
እያንዳንዱ ክልል ለእያንዳንዱ አካባቢ አሁን አንዳንድ አካባቢዎችን ሲወሰን እኮ ደሞዝ እንኳን መክፈል ማይችሉበት ደረጃ ላይ የደረሱ አሉ። ከዛ ውጭ ግን አንዳንዱ resource ኡንም ስናይ ሁሉም አካባቢ እኩል ይሆናል ወይ የሚለው ነገር በደንብ መታየት አለበት።
የሚያነጋግር አዋጅ ስለሆነ፣ ብዙ ማነቆች ያሉበት ጉዳይ ስለሆነ መድረኮቹ ቢሰፉ አይሻልም ወይ? ከግልጸኝነትም ጋር ተያይዞ ችግር ካለ ግልጽ እንድታደርጉ ስለምፈልግ ነው እና ቀጥታ ወደ ክልል ከመወርወር አጠቃላይ በተያዘው መንገድ ተይዞ ምናልባት የአሰራር ችግሮች ካሉ፣ እታች ማነቆች ካሉ እሱን የምንፈታበት የአሰራር ስርዓት ብንዘረጋ አይሻልም ወይ?
የፌዴራል ስልጣን ተገልጿል በህገ መንግስት፣ የክልል መንግስት ስልጣን ደግሞ በህገ መንግስት ተደንግጓል። ለምሳሌ የአውራ ጎዳና መንገዶች፣ ዩኒቨርሲቲዎችን ማስፋፋት የፌዴራል መንግስት ስልጣን ነው። ስልጣን እስከሆነ ድረስ የመስራትም ስልጣን የፌዴራል መንግስት ነው፣ የመክፈልም ስልጣን ነው እና ካሳ የመክፈል በአዋጅ ወደ ክልል delegate የማድረግ ህገ መንግስታዊነቱ እንዴት ነው ነው አንደኛው ጥያቄ።
የአዋጁ መንፈስ በእኔ እይታ፣ በእኔ ግንዛቤ ከመጀመሪያው ይልቅ የአሁኑ ፍትሐዊ ስጋት ስላለኝ በዛ ልክ ቢቃኝ ይሻላል።
ዋናው ፈቺ ነው ፍልሽ ይሆናል ብዬ የሚያስበው ከክልሎች ጋር ተቀናጅተን አብረን እንስራ፣ ካሳ እንዳያወጡ፣ እንዳይወዝፉ፣ ብዙ እንዳያደርጉ፣ የሀገር ሀብት ነውና የመንግስት ሀብት ነውና በጋራ ተረባርበን እንስራ ማለቱ አይቀርም ወይ? ምናልባት በምን አግባብ ነው ይሄን ዛሬ ላይ እኛ አዋጁን አጽድቀን ወደ ታች ብንወረውረው ተፈጻሚነቱ ምን ያህል የተፋጠነ ይሆናል? እንደውም ከባለፈው የተሻለ ሳይሆን ወደኋላ አይጎትተንም ወይ?
በተመሳሳይ የምክር ቤቱ አባላትም ክልሎች ደሞዝ መክፈል በማይችሉበት ደረጃ ባሉበት በአሁኑ ወቅት የካሳ ክፍያውን ጨምሮ ሌሎች ወጪዎችን እንዲሸፍኑ መደረጉ አግባብ አይደለም፣ በድጋሚ ሊጤን ይገባል ብለዋል። በተለይም ለሕዝብ ጥቅም የመሬት ይዞታቸውን የሚለቁ አርሶ አደሮችን መብት ጭምር ሊያሳጣ የሚችል ረቂቅ አዋጅ እንዳይሆን ስጋታቸውን አንስተው ቀጣይነት ያለው መድረክ ያስፈልገዋል ሲሉ ተደምጠዋል።
በጣም stress እንድታደርጉበት እንፈልግ የተከበሩ አቶ ዳውድ አንስተውታል። ተሰልተው ተጠንተው ብር የሚጠባበቁ አካላት በርካታ ናቸው። አሁን የተመረጥኩበት አካባቢ 47 ሚሊዮን ብር ገቢ ተደርጓል። ሰነድ ተጠርቶ ለፌዴራል ግማሾቻቸው ተከፍለዋል። ይሄ ይከፈላቸዋል ተብሎ እየተጠበቁ ነው።
ገንዘቡ የሚከፍለው ለተነሺዎች ወረዳው ከሆነ ወይም ከተማው ከሆነ፣ ገንዘቡ የሚሰጠው ጥናቱ የሚያካሂደው እዛው ከሆነ፣ ይሄ ለሙስና ለብልሹ አሰራር ቀድሞም ችግር የነበረበት ነው። ይህን ስራ ሲሰራ ይሄ አዋጅ አንዱ ያስፈለገበት ይሄን ለመከላከል ነው። አሁንም ይሄን ለመከላከል ጠንካራ ነገር ይዞ የተመጣበት ሁኔታ ብዙም አልታየኝም።
በሌላ በኩል የሐረሪ ክልልን ጨምሮ የኢትዮጵያ መንገዶች አስተዳደርና የኢትዮጵያ ኤሌክትሪክ ኃይልን የመሳሰሉት ደግሞ የካሳ ክፍያውን ክልሎች፣ ወረዳዎችና ከተሞች እንዲከፍሉ መደረጉ ተገቢ ነው ሲሉ ተደምጠዋል። በተለይም በካሳ ክፍያ ተመን ወቅት በደላሎች እንዲሁም በአንዳንድ ዳኞችና በሌሎች ተዋናዮች አማካኝነት የመሬት ባለይዞታዎች ከሚገባው በላይ የተጋነነ ዋጋ የካሳ ክፍያ እንዳያቀርቡ ያስችላል ብለዋል። አዋጁን በማስፈጸም ረገድ ጉዳዩ በቀጥታ የሚመለከተው የከተማና መሰረተ ልማት ሚኒስቴር በዚሁ ጊዜ በሰጠው ማብራሪያ የፌዴራል መንግስት ለሚያስገነባቸው ፕሮጀክቶች መጓተት ዋነኛ ምክንያት የተጋነነ የካሳ ክፍያ ጥያቄ መሆኑን ጠቅሷል። ከፍትሐዊነትና ከግልጽነት አንጻርም ከሚገነቡበት የበጀት አቅም በላይ የካሳ ጥያቄ እየቀረበባቸው የሚገኙ ፕሮጀክቶች እንደሚያጋጥሙት ጠቁሟል።
ከፕሮጀክቶች አፈጻጸም ጎን ለጎን በኩል እይታ መታየት አለበት እና ከካሳ ክፍያ ጋር ብቻ መታየት የለበትም። ይሄ ካልሆነ በጣም ችግር ነው። በባለቤትነት ከተያዘና ሳይያዝ እኩል አይደለም። አንዳንዱ እኮ የሚሆነው መቼም እዚህ ሚዲያም አለ መግለጹ፣ አንዳንዱ በጣም በጣም አስቸጋሪ ነው የሚሆነው እና የጎረቤት ሀገር መንግስትም አይመስልም አንዳንድ የፌዴራል መንግስት።
በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር ዴኤታዋ መሰረት ኃይሌ አዋጁ የሕዝብን ጥቅም የሚያስጠብቅ እንዲሁም በአፈጻጸም ሂደት የፌዴራልና የክልል የኃላፊነት ወሰኖችን በማያሻማ መልኩ ለይቶ የሚያስቀምጥ ሆኖ መዳበርና መጎልበት እንዳለበት አሳስበዋል። እንዲሁም የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢዋ ሸዊት ሻንካ በማጠቃለያቸው አዋጁ ዘመን ተሻጋሪ ብሎም በዘርፉ የሚታየውን ችግር የሚቀርፍና ተፈጻሚ መሆን የሚችል መሆን ይገባዋል ብለዋል። ይሁንና የምክር ቤቱ አባላትና የክልል ተወካዮች የማሻሻያ ረቂቅ አዋጁ ወደ ዋናው ምክር ቤት ተመልሶ ከመጽደቁ በፊት የክልል ርዕሳነ መስተዳድሮችን ጨምሮ በሌሎች አካላት ውይይት ይደረግበት ሲሉ ደጋግመው ባነሱት ጥያቄ ላይ የቋሚ ኮሚቴው ዋና ሰብሳቢ ያሉት ነገር የለም።